ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንማርበት ጊዜ ነው። የእግዚአብሔር ቃል በመለኮታዊ እቅድና አስተሳሰብ ውስጥ ለእኛ የተነገረ ሊመጣ ያለን የእግዚአብሔርን ሐሳብና ፈቃድ የምንረዳበት ቃል ነው። እግዚአብሔር ሰማይና ምድር ቢያልፉ ይቀላል ቃሌ ከሚያልፍ ይላል። ስለዚህ እግዚአብሔር ስለ ትናንት ብቻ ሳይሆን ስለሚመጡት ዘመናትና ጊዜዎች በቃል ውስጥ በሚገርም አኳኋን የሕይወትን ስርዓት አስቀምጧል። ታውቃላችሁ፣ ሕይወታችን ወደፊት እንጂ ወደኋላ የሚሄድ አይደለም። የሕይወት ስርዓት ሁል ጊዜ ወደፊት እየጨመረ፣ እያደገ፣ እየሰፋ፣ እየጠነከረ የሚሄድ ነው። አንድን ነገር በጊዜ ውስጥ እየገነባ ነው፣ እያሳደግ ነው፣ እየጨመር ነው እንደምንሄድ እንዲሁ ደግሞ ሕይወታችን እየጨመረ፣ እያደገ፣ እየሰፋ የሚሄድ ከሆነ፣ በሕይወት የምንኖረው ደግሞ በሐሳብ ከሆነ ሐሳባችን የሚተረጎመው በቃል ነው። የማይታዩ ነገሮች ሁሉ ወደ መታየት የመጡት በቃል ነው። መጽሐፍ ቅዱሳችን ስለማይታዩት ዓለማት ወደዚህ ወደሚታይ reality ወደ መገለጥ የመጡት በቃል እንደሆነ አስረግጦ ይነግረናል። እንግዲህ ዛሬ ከኔ ጋር የምንመለከተው ርዕስ በእግዚአብሔር ቃል ውስጥ እቅድ ምንድን ነው የሚለውን ሐሳብ ነው። ሕይወትን በእድል ወይንም በአጋጣሚ ለመምራት የሚሞክሩ ሰዎች ሕይወትን የሚሞክሯት ካለፈና አሁን ባለ ሁኔታ ላይ ተመስርተው ነው። ነገር ግን እግዚአብሔር አምላካችን የሕይወትን ያስቀመጠበት መርህ አሁን፣ ያለፈ፣ አሁን እና ወደፊት ብሎ ነው። ሕይወት ወደፊትም የሚባል ነገ የሚባልም ቀን አላት። ትናንትና፣ ዛሬ፣ ነገ ብለን እንጠራዋለን። በሕይወታችን እግዚአብሔር በሰጠን ዘመን የምንኖርበት የሕይወት ቁልፍና ሚስጥር ከተገነባባቸው አካሄዶችና ስርዓቶች አንደኛው ስለ ነገ የሚሆን የሕይወት ስርዓት መለማመድና መኖር አለብን የሚል ነው። ታውቃላችሁ፣ ነገን በሕይወታችሁ መለማመድ ከፈለጋችሁ ወይንም ነገ የሚባለውን ቀን በሕይወታችሁ ላይ አውቃችሁ መግባትና መኖር ከፈለጋችሁ መሰረታዊ የሆኑ ነጥቦች አሉ። እነኛ ነጥቦችን በሕይወታችሁ ላይ ካሉ ስለ ነገ ነው ማለት ነው እያሰባችሁ ያላችሁ። ነገር ግን እነኛን ነጥቦች ወደ ተጨባጭ አካል ወደ መተግበሪያ መንገዱ ለመምጣት ከፈለጋችሁ እቅድ የሚባለው ነገር ቁልፍ ይሆናል ማለት ነው። እስኪ እንደዚህ ተመልከቱ። ተስፋ የሚባለው ነገር መቼ ነው? ተስፋ የሚደረግበት ነገር የሚታይ ከሆነ ተስፋ ዛሬ አይደለም ወይ ትናንትና አይደለም። ተስፋ ገና ያልመጣ ቀን የማይታየውን ነገር በቃል ወደኛ የደረሰ እንዲሆን እየጠበቅነው ያለን ነገር ነው ተስፋ ብለን የምንጠራው። ራእይ ምንድን ነው? ራእይ የሚባለው ነገር ስለ ነገ ስለሚመጣው ዘመንና ስለሚመጣው የህይወት ስርዓት የምናውቅበት ቁልፍ ሐሳብ ነው። ራእይ ገና ያልተፈጸመን ከሐሳባዊ ዓለም ወደ አካላዊ ዓለም ለመግለጥ የታየን የታሰበን idea ና vision ን ስዕላዊ መግለጫን የያዘ ነገር ነው። እምነት ማለት ምን ማለት ነው? እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጠን፣ በማየት የማንመላለሰው፣ የሚቀጥለው ድርጊት ላይ ያለን confidence ና አስተሳሰብ ነው። የሚቀጥለው ወይንም አሁን ሊገለጥ ያለውን ነገር እርግጠኛና confident ያለን አኗኗርና ስርዓት ውስጥ ነው ያለነው ብለን ማመን። ይሄ እንግዲህ እምነት ተብሎ ይጠራል። ወይንም እምነት በአቋም ደረጃ፣ እምነት በስርዓት ደረጃ ይሄንን አስተሳሰብና አመለካከት ይይዛል ማለት ነው። ቀጥሎ ደግሞ ስንመለከት ትንቢት የሚባለው ነገር ምንድን ነው? ትንቢት የሚባለው ነገር ወደፊት ሊሆን ያለውን አስቀድሞ መወሰን፣ መናገር፣ ቅርጽ መስጠት፣ ትንቢት ሊመጣ ያለውን መለኮታዊ አጀንዳን ወይንም ደግሞ personal ም ከሆነ የግል እቅድና ዓላማህን ማወጅ፣ መናገር ማለት ነው። ስለዚህ እነኚህ አራት ነገሮች እንኳን በሕይወታችን ውስጥ ወሳኝ ናቸው። የዛሬ ሳይሆኑ የነገ መንገዶች ስለሆኑ፣ የነገ አካሄዶች ስለሆኑ፣ የነገ አኗኗሮች ስለሆኑ፣ በነገ ላይ የተመሰረቱ የሕይወት ስርዓቶች ስለሆኑ፣ እንደሱ ከሆነ ታዲያ አንድ ነገር እነኚህን ነገዎቻችንን ወደኛ ማምጣት አለበት ማለት ነው። ነገዎቻችንን ወደኛ የሚያመጣልን ደግሞ እቅድ የሚባለው አስተሳሰብና አመለካከት ነው።
እነኚህ ተስፋ የሚባሉት እነኚህ መጽሐፍ ቅዱሳችን ውስጥ የተቀመጡ መለኮታዊ ስርዓቶችና አካሄዶች ሁሉ በመጽሐፍ ቅዱስ ውስጥ ባለበት ሐሳብ ተርጉመን አምነን apply ማድረግ ከፈለግን ቀላሉና እግዚአብሔር ያዘጋጀው አሰራር ብለን የምንጠራው እቅድ ነው። ወገኖቼ፣ ትንቢትህን ወደ እቅድ ስትቀይረው ጊዜን ታወጣለታለህ፣ ፕላን ትሰጠዋለህ፣ ስትራቴጂ ትዘረጋለታለህ። እምነትህን ወደ እቅድ ስትቀይረው ከየት ጋር ምን መስራት እንዳለብህ ታውቃለህ። እቅድ የሚባለው ነገር ምንድን ነው? እነኚህ በማይታይ ዓለም ስለ ነገ የተነገሩ፣ ስለ ነገ የታሰቡ ነገሮች ወደ አካላዊ ዓለም የሚመጡበት የስራ ስትራቴጂ ማለት ነው። እቅድ የስራ ስትራቴጂ ነው። ወደ ተግባር የሚለወጡበት መንገድና ስርዓት ማለት ነው። ህይወታችሁን በእድል አትምሩ ባካችሁን። ህይወታችሁን በትናንትና ነገን በማታውቁት የህይወት ስርዓት አትምሩ። ህይወታችሁን በትንቢት ነው መምራት ያለባችሁ። ህይወታችሁን በተስፋ ነው መምራት ያለባችሁ። ህይወታችሁን በመለኮታዊ መገለጥና ኃይል ነው መምራት ያለባችሁ። ህይወታችሁን በእግዚአብሔር እምነት ነው መምራት ያለባችሁ። ገና ባልመጣው የመንፈስ ዓለም ስርዓት ነው መምራት ያለባችሁ። እንደሱ የምትመሩ ከሆነ ደግሞ የዛሬ ተግባራችሁ የሚወሰነው ነገን እጅ አጣምሮ በመጠበቅ ሳይሆን በማቀድ ነው። ባቀዳችሁ ቁጥር ትናንትና ነገ ይመጣል ብላችሁ የምትጠብቁትን እንዴት አድርጋችሁ ወደ ተግባር እንደምትለውጡት እያወቃችሁ ትሄዳላችሁ ማለት ነው። ስለዚህ አንድ ሰው ማወቅ ያለበት ወይንም ማመን ያለበት እያንዳንዷ ቀን ላይ የሚተገብራት የአሁን ተግባር ነገን አመላካች መሆኗ የሚገለጠው እቅዱ የሚያያይዘው የቀን ስርዓት ከሆነ ነው። እቅዱ የሚያያይዘው ነገር ከሌለበት፣ እቅዱ የሚያያይዘው የቀን ስርዓት ከሌለበት የሚሆነውን ነገር በእድል መሆን አይቻልም። ነገን ዛሬ ላይ ለማድረግ፣ ነገን የምትወርሰውን ዛሬ በተግባር ለመግለጥ ከፈለክ ብቸኛው አማራጭህና ስርዓትህ የሚሆነው ማቀድ መጀመር ነው። ማቀድ ከጀመርክ ብቻ ነው በህይወትህ ላይ ትክክለኛውን የኑሮ መስመር፣ ነገ የምትሆነውን፣ አድገ የምትደርስበትን፣ ትናንት የጀመርከውን ዛሬ የምትሰራውን፣ ነገ የምትሆነውን ነገር፣ ነገ ተስፋ የምታደርገው የምትወርሰውን፣ ትንቢት የነበረውን አካል የምታስይዘው፣ እምነትህን ወደ ተጨባጭነት የምትቀይረው እሱ ክፍል የሚመጣው በእቅድ በሚባል ሰንሰለት ነው። እቅድ ስለ ነገ የዛሬ ተግባርን፣ የዛሬ ጊዜን፣ የዛሬን ኃይል፣ የዛሬን አቋም የሚቀይስና ወዳየኸው ነገ የሚያደርስ መንገድ መዘርጋት እቅድ ይባላል። ያለ እቅድ የሚኖሩ ሰዎች፣ ያለ እቅድ የሚንቀሳቀሱ ሰዎች፣ ያለ እቅድ ህይወታቸውን የሚመሩ፣ ኑሯቸውን፣ ቤታቸውን፣ ትዳራቸውን፣ ልጆቻቸውን፣ መንፈሳዊ ህይወታቸውን፣ ቤተ ክርስቲያናቸውን፣ አገልግሎታቸውን ያለ እቅድ የሚመሩ ሰዎች የት እንደሚደርሱ፣ ምን እንደሚሆኑ፣ ምን እንደሚያደርጉ አይታወቅም። ምንድነው የዛሬ 10 ዓመት የምትሆነው? ምንድነው የዛሬ 5 ዓመት የምትሆነው? የ5 ዓመት እቅድ የለህም። የ7 ዓመት እቅድ የለህም። የ20 ዓመት እቅድ የለህም። የ100 ዓመት እቅድ የለህም። እቅድ በሰፋ ቁጥር አርቆ ማየትን፣ የራዕይን ጉልበት፣ የእምነትን አቅም፣ የተስፋን ኪዳን ያሳይሃል። እቅድህ በሰፋ ቁጥር፣ እቅድህ በተዘረጋ ቁጥር ያልገባህባቸውን ዘመኖች በስራ ፕሮግራም ጊዜን ታስጠምዳለህ፣ ታስይዛለህ። Already ጊዜህ በታቀደለት ሁኔታ የሚሰራ ከሆነ የዛሬ 5 ዓመት ምን እንደምሰራ አውቃለሁኝ። በዓለማችን ላይ ትላልቅ የሚባሉ ሰዎች ስለ ነገ ዛሬን እየኖሩ ያሉ ሰዎች ናቸው። በዓለማችን ላይ ጊዜ ያጠራቸው የሚባሉ፣ የጊዜ ፕሮግራማቸው በጣም ተጣበበባቸው የሚባሉ ሰዎች ከዓመት በፊት የዓመት ፕሮግራማቸውን አቅደው የጨረሱ ሰዎች ናቸው። በሚመጡት ዘመናት የሚሰሩትን የ10 ዓመት ስራ already ወረቀት ላይ አቅደው ያስቀመጡ ሰዎች፣ እነኛ ሰዎች ጊዜ የላቸውም ይባላል። ፕሮግራም ስታስይዛቸው ከ10 ዓመት በኋላ ይሉሃል። የህይወት ዓላማ ስትነግራቸው ባይኖሩ እንኳን ከዛ እቅድ የተነሳ ሌሎች ሰዎች ያንን ተግባር እየሰሩት የሰዎቹ እቅድና አጀንዳ ይፈጸማል። እውነቱ ይሄ ነው። ትክክለኛው የህይወት ስርዓት ይሄ ነው። Mature ማድረግህ፣ ባለራዕይ መሆንክ፣ ታላቅ ሰው መሆንክ፣ ጊዜም በአግባብ የምትጠቀም እንደሆንክ፣ የህይወት መርህህ አሸናፊ እንደሆነ፣ ነገሮችን control አድርገህ እንደምትሄድ የሚታወቀው የእቅድ ኑሮና ህይወት የምትኖር ከሆነ ነው። የእቅድ ኑሮና ህይወት የማትኖር ሰው ከሆነ፣ እቅድ ከሌለህ ስለምታረገው ነገር፣ ስለምትሰራው፣ ስለምትተኛበት ሰዓት፣ ስለምትነሳበት ሰዓት፣ ስለምትጸልይበት ሰዓት፣ ሰዎችን ስለምታገኝበት ሰዓት አንተ ማትመራው ከሆነ፣ ሌሎች እየመጡ እየያዙክ ሁኔታዎች በሚፈጥሩት የምትኖር ከሆነ ተሸናፊ ነህ። ወዴት እንደምትሄድ አታውቅም። የት እንደምትደርስ አታውቅም። ምን እንደምትሰራ አታውቅም። ፍጻሜክ ምን እንደሆነ አታውቅም። ደግሞም አላደግክም፣ ስር አልሰደድክም። ትናንትናን እየኖርክ ነው። ዛሬን ደግሞ በአጋጣሚ እየጠበክ ነው። ነገ ምን እንደሚሆን አታውቅም። አሸንፈሃል፣ ስር ሰደሃል፣ አድጋሃል። ስለሚመጡ ዘመኖችና ቀኖች ሁሉ አንተ ሐሳብና ራእይ፣ ተስፋና ትንቢት፣ እምነትና ቃል አለ። እኔ እነግርሃለሁ፣ ዛሬ ማቀድ ጀምር። ካቀድክ ሕይወትክ የሚመራው በአንተ ፈቃድና ስልጣን ስር ይሆናል። ካላቀድክ ግን ሕይወትክ በአጋጣሚና በእድል ላይ የተመሰረተ ይሆናል። ከአጋጣሚና ከእድል ውጣ። እግዚአብሔር አምላክ የእቅድ አምላክ ነው። እግዚአብሔር እኮ ቀድሞሃል። አዲስ ሰማይና ምድር ውስጥ ገብቷል። እሱ አዲስ ሰማይና ምድር እየጠበቀ ነው። አንተ ግን ገና ወደ እግዚአብሔር የእምነት ኪዳን የተስፋ ኃይል ካልደረስክ ይሄ ዓለም መኖሪያ መስሎክ፣ ይሄ ዓለም መጨረሻ መስሎክ ሁሉ ነገርህን እዚህ ዓለም ላይ አድርገህ ይሆናል። አርቀህ አስብ። ስለሚመጣው ዓለምና ሕይወት ማቀድ ጀምር። የምትኖርበት ምክንያት፣ የምትሰራበት ምክንያት፣ የምታረጋቸው ነገሮች ሁሉ የሚቀጥለውን ዘመንህን ዘላለማዊውን መንገድ የሚወስኑ ናቸው። ስለ ዘላለማዊ ሕይወት አቅደሃል? ስለ ዘላለማዊ ሕይወት አስበሃል? እንግዲህ አስፍታችሁ ተመልከቱ። ሰው እስከሚሞትበት ዘመን ሊያቅድ ይችላል። እኛ ግን ከሞት በኋላ ስላለው የሕይወት ስርዓት ሁሉ እናቅዳለን። እግዚአብሔርን መምሰል ራስህን አስለምድ። ለነገር ሁሉ ይጠቅምሃል። ለአሁን፣ ለሚመጣው፣ ለነገር ሁሉ እግዚአብሔርን መምሰል ይጠቅማል። በእቅድ የሚመላለስ በእግዚአብሔር የሕይወት ስርዓት የሚመላለስ ነው። ሻሎም።